እጀሰብ። ኤፍራታ የደብረ ሲና ልጅ ናት። በመኝታ ክፍሏ ውስጥ ብቻዋን ቁጭ ብላለች በትካዜ። ለዩኒቨርሲቲ ትምህርት ወደ አዲስ አበባ ለመምጣት ፈልጋ በመጀመሪያው ቀን ስላደረገችው ያልተሳካ ጉዞ እያሰበች ነው። የተሳፈረችበት ሎንቺን ሞተሩ ስለተበላሸ የጣርማ በር ዋሻ መዝለቅ አልቻለችም ነበር። ዋሻዎቹ በቁጥር 3 ናቸው። የመጀመሪያውንና የሁለተኛውን ዋሻ በፍጥነት አልፎ ሶስተኛው ላይ ሲደርስ ቀጥ አለ። ይህን ዋሻ ቢያልፍ ኖሮ ከዚያ በኋላ ያለው መንገድ ብዙም የሚያሰጋ አልነበረም። ነገር ግን ሎንቺናው የሶስተኛውን ዋሻ በር መግባት እንደጀመረ ሞተሩ ጠፋ፣ ተበላሸ። ሶስተኛው ዋሻ ከተቀሩት ሁለት ዋሻዎች ጋር ሲነጻጸር ረዥምና አስቸጋሪ ከመሆኑም ሌላ በጨለማ የተዋጠ ነው። በጣም ያስፈራል። ጊዜው ክረምትና በጋ ጨርሰው ያልተፋቱበት የጸደይ ወራት መሸጋገሪያ ስለነበር ከተራራው ስር የሚፈልቀው የባተ ምንጭ በደጋን ቅርጽ በተቀሰተው የዋሻው ግንብ ውስጥ እየሰረገ ወደ ታች ይንጠባጠባል። እንጥፍጣፊው በዋሻው ውስጥ ለውስጥ የሚያልፈውን የመኪና መንገድ አጨቅይቶታል። ከዋሻው አናት ላይ የሚገኘውን ተራራ አንቆ የያዘው ጉም የዋሻው መግቢያና መውጫ በር ሆን ብሎ ዘግቶታል። ከጎኗ የነበሩ አንድ ዕድሜ ጠገብ አዛውንት ስለ ዋሻው ስያሜ ያጫውቷት አሁን ትዝ አላት። መጀመሪያ እንግዲህ ሲባል የሰማነው ዋሻው ለመኪና መተላለፊያ ሲቆፈር እየተናደ እየተናደ ብዙ ሰው አልቆ ነበር። ቁፋሮም ጣር የበዛበት ስለነበር እንግዲህ የጣዕር በር ብለው ሰየሙት። ስያሜው በቅብብሎሽ ሲተላለፍ አሁን ደርሶ ጣርማ በር ተባለ። በአባቶቻችን ደምና አጥንት የተሰራ ነው። በተለይ ይሄ ሶስተኛው ዋሻ በጣሙን ብዙ ሰው ፈጅቷል። ጥልያንም በጦርነቱም ብቻ ሳይሆን በዋሻው ስራም ብዙ ሰው ጨርሳለች ይባላል በማለት አውግቷታል ሽማግሌው ከጎኗ የተቀመጡት። ኤፍራታ የዚያን ዕለት ጉዞዋ እንዳሰበችው አልተሳካላትም። ወደ ቤቷ የመመለሷ ነገር የግድ ሆነ። ከተራራ ስር የከተመችዋን ደብረ ሲና ከነ አሮጌ ቆርቆሯ የተመለከተቻት በዚህ ቀን ነበር። ከዳገቱ ላይ ወጥታ እንደገና ቁልቁል ወረደች። ከራሷ በላይ ጉም ጋረዳት። የዚያን ዕለት ያልተሳካ ጉዞ እንዲሁ ትዝ ስላላት ነው እንጂ ጭንቅ ጥብብ ያደረጋት የፊቷ ጉዳይ ነበር። የፊቷ ጉዳይም ነው። አዎን፣ ቁጭ ካለችበት ተነስታ ከቁም ሳጥኑ መስታወት ፊት ቆመች። እየተሳቀቀችበትና እየማቀቀችበት ያለውን ፊቷን ልትመለከት። አዎ፣ በጣም ያስፈራታል። በጣም ትሳቀቃለች። በጣም ትማቅቃለች። የገዛ ፊቷ አስፈራት። ውስጣዊው የፊቷ ቆዳ ወደ ውጭ፣ ውጫዊው ደግሞ ወደ ውስጥ የተገለበጠ መስሎ ታያት። መላቅጣቸው የጠፋ ኩርችፍችፍ ያሉ ብጉሮች ፊቷን ወርሷታል። ጉንጮቿ በግራም በቀኝም በማዲያት የበለዙ ናቸው። የዛገ ብረት ይመስላሉ። የግንባሯ ቆዳ ፍርክርክ እያለ እየተቀረፈ ሲወርድ ከፊቷ ላይ እንዳመድ ይቦናል። የፊቷ ወዘና ተሟጦ ጭር ብላለች። ሌላው አስገራሚው አዲስ ክስተት ጸጉሯ ያለ ዕድሜዋ ሽበት በሽበት መሆኑ ነው። የፊቷ መበላሸትና የጸጉሯ መሸበት ለስሜቷ መታወክ ምክንያት ሆኗል። ከመሳቀቅ አልፋ ለብቸኝነት ዳርጓታል። ከተማሪዎች እይታ መሸሸግ ከጀመረች ውላ አድራለች። በመኝታ ክፍሏ ውስጥ ለጊዜው ብቻዋን መሆኗ የተጎዳ አካላዊና ውስጣዊ ስሜቷን እንደ ልብ ለመግለጽም ሆነ ራሷን በራሷ ለማድመጥ አስችሏታል። አለቀሰች። ከልቧ በጣም አለቀሰች። እንባዋ በነቃቃው ጉንጯ ላይ ሲወርድ በሳማ የተለበለበች ያህል አቃጠላት። ስሜቷ ከውስጧ ፈንቅሎ እንደገና አለቀሰች። የታችኛውን ከንፈሯን በፊተኛዋ ጥርሶቿ ነክሳ ይዛ በቁም ሳጥኑ መስታወት ውስጥ የምትመለከተው የገዛ ፊቷ መልሶ ለራሷ ስለዘገነናት ወንበር ስባ ተቀመጠች። በራሷ እጅ ያመጣችው ጣጣ ነው። ድርጊቷን በቁጭት ስትመዝነው በድጋሚ ስለ ራሷ ማልቀስ ፈለገች። አነባችው፣ በደንብ ተንሰቀሰቀች። ኤፍራታ ከደብረ ሲና ስትመጣ የለበሰችው ሽንሽን ቀሚስ ነበር። ከቅቤ ከቫዝሊንና ፈሳሽ የጠርሙስ ቅባት ሌላ የምታውቀው የኮስሞቲክስ አይነት አልነበረም። ሐር የመሰለ ሉጫ ጸጉሯን ሁሌ ሹሩባ ነው የምትሰራው። ሁለት ጉንጉን፣ ዶቃ ጉንጉንና ባለ ሶስት አሽም ሹሩባ ያምርባታል። ከዚያ ያለፈ ጸጉሯን በብር ማሰሪያ ላስቲክ አስራ ወደ ታች ትለቋለች። ፊቷ በሰው ሰራሽ መዋቢያ ያልተነካካ የጠይም እንቁ ነበር። ተፈጥሮዊ ቁጭ በቃ ኢትዮጵያዊ። ስትራመድ በፍርሃትና በቅስታ ነው። ተማሪዎች ይህንን ፍርሃቷን ለመግለጽ እቱ በአንቺ አረማመድ እንዴት ያልቅልሻል የካምፓስ መንገዱ እያሉ ያበሽቋት ነበር። ያኔ የአንደኛ ዓመት ትምህርቷን ያጠናቀቀችው በእንዲህ አይነት ሁኔታ ነው እየተረቧት። መሰረታዊ ለውጥ ያመጣችው የሁለተኛ ዓመት ተማሪ መሆኗን ስታረጋግጥ ነው። በፍሬሽነቷ።
ይስቁባት የነበሩ አንዳንድ ተማሪዎች ፈነዳች ይሏት ጀመር። ሽንሽን ቀሚሷ ባንዴ በ tight ተቀየረ። የኮስሞቲክስ አይነት ማማረጥ፣ ለሹሩባ ጉንጉን የተመቸ ጸጉሯን በተለየ መልክ መፈሸን ጀመረች። የአንገቷን ማተብ በሐብል ቀየረችው። ዘመናዊ ሆና ከዜንጠኞች ጎራ ተቀላቀለች። አሪፍ ሆነች። ሁለ ነገሯ ወዲያውኑ ተቀየረ፣ አማረባት። በአጭር ጊዜ ውስጥ ከፍተኛ ለውጥ አሳየች። ሽንሽን ቀሚሷን ጥላ ሱሪና tight ማፈራረቅ ስትጀምር ከቅርብ የመኝታ ቤት ጓደኞቿ ጀምሮ በዩኒቨርሲቲ ውስጥ የቀናት ወሬ ሆና ነበር። እያደረ ሁሉም ተለመደ፣ ሁሉም ተረሳ። የሚያሽኮረመሟት ወንዶች በረከቱ። በዚያው መጠን የመቆንጀት ፍላጎቷ እየበዛ እያደገ እየሞቀ ሄደ። ለፊቷ የገጽታ ውበት መጨመር በገፍ የምትሸምታቸው የኮስሞቲክስ አይነቶች ትልቅ አስተዋጽኦ አበርክተዋል። በቁም ሳጥኗ ውስጥ የተጠራቀመው የቁሳቁስ ብዛት ትምህርቷን ትታ ጭራሹኑ የኮስሞቲክስ ነጋዴ የሆነች አስመስሏታል። መቀባባት የጀመረች ሰሞን ታዲያ የፀጉር ሻምፖ ለፊቷ፣ የገላ ሎሽን ደግሞ ለፀጉሯ ተጠቅማ የዶርሟ ልጆች ከልክ ያለፈ ሳቅ ስቀውባት ነበር። ቀስ በቀስ ግን ቻለችበት። የማታውቀው የኮስሞቲክስ አይነት የለም። አህዱ ብላ የጀመረችው ቬትኖቬት በተሰኘው ነው። ከመጠን በላይ ፊት ያሳምራል፣ ያስውባል። ውበት በውበት ሆነች። ጠይም ፊቷ ወደ ቅላት ተለወጠ። ቆዳዋ ለሰለሰ። ይህን ኮስሞቲክስ መጠቀም የጀመረች ሰሞን ለቤተሰቦቿ የላከችው ፎቶግራፍ እጅግ ያማረ ነበር። ቤተሰቦቿም እውነት ይቺ ኤፍራታ ናት ወይስ ሌላ ሰው ናት እስከ ማለት ደርሰው ነበር። አባቷም ትምህርት እንዲያሳምራል እንዴ በማለት ተጠራጠሩ። እናቷ የልጃቸውን ፎቶ አገላብጠው አይተው ስመው ካበቁ በኋላ ልጄን እዩልኝ ዩኒቨርሲቲ ያለችዋን እያሉ ለሰፈርተኛው እየዞሩ አሳዩ። ደብረ ሲናዎች ስለ ውበቷ ተደነቁ። በመዋቢያ ቁሳቁስ ግዢ ውድድር ውስጥ የገባችው ኤፍራታ በየጊዜው ደብዳቤ እየጻፈች ገንዘብ ላኩልኝ፣ ለዚህ ጉዳይ ይህን ያህል ብር ያስፈልገኛል እያለች ከቤተሰቦቿ አቅም በላይ የሆነ ብር መጠየቅ ጀመረች። እንዲላክላት የምትፈልገውን ብር የምትመድበው ራሷ ናት፣ ለኮስሞቲክስ መግዣ እንዲበቃት። ዩኒቨርሲቲ መግባቷ ከምንም በላይ ያስደሰታቸው አባቷ የትም ገብተው ተበድረውና ተለቅተው የጠየቀችውን ገንዘብ ይልኩላታል። ለዩኒቨርሲቲ ትምህርት ብዙ ብር እንደሚያስፈልግ በመገመት እንደ አቅማቸው ሳይሆን እንደ ልጃቸው ፍላጎት ነው የሚልኩላት፣ ቅር እንዳይላት። ለኤፍራታ የሚያስፈልጋትን ያህል ብር ለመላክ አንድም ቀን ዘግይተው አያውቁም። ሁሌ የሚታያቸው ልጃቸው ተመርቃ ስትመጣ የመንደሩ ሰው በሙሉ በሆታና በእልልታ ሲቀበላት ነው። ትልቅ ተስፋ አላቸው። ተስፋቸውም እርሷ ናት። የአባቷ አበዳሪዎችም የኤፍራታን ጉብዝና ስለሚያውቁ አንዳችም አይጠራጠሩም፣ ተጠራጥረውም አያውቁም። ልጅህን እንኳን ለዚህ ትልቅ ማዕደር አበቃልህ እንጂ ምን ችግር አለ እንኳን ለኤፍራታ እያሉ የተጠየቁትን ብድር ይሰጣሉ በደስታ። ኤፍራታ ለተጨማሪ ውበት ፍለጋ የመጀመሪያውን ቬትኖቬት በመተው የለው የሚባለውን መጠቀም ጀመረች። ጓደኛዋ ስትጠቀም አይታ ማን ከማን ያንሳል በሚል የውድድር መንፈስ ገዛችው እንጂ ለፊቷ ቆዳ ስለመስማማት አለመስማማቱ የምታውቀው ነገር የላትም። ለጊዜው ግን አምሮባታል። ጓደኞቿ ዩኒቨርሲቲ ውስጥ እንዳንቺ ያማረበት የለም ይሏታል። ሲያሾፉባት የነበረውን ሁሉ ወደ ጎን ትተው የጓደኞቿ አስተያየት ከመጠን በላይ ያስደስታታል። ይበልጥ ለመቆንጀትም የማታደርገው የማትቀባው የለም። አንዴ በፈሳሽ ሌላ ጊዜ ደግሞ በዱቄት መልክ የተዘጋጀውን ሁሉ ትለቀለቃለች። በአጭር ጊዜ ውስጥ ባገኘችው ልምድ የራሷን ፊት በራሷ ሜካፕ ለመስራት በቃች። ደስታዋ ግን አልዘለቀም። መጀመሪያ ፊቷን አሳክካት። ፊቷን ስታከው መግል የቋጠረ ትላልቅ ብጉር ፊቷን ወረሰው። በውስጡ ደም ያዘለ ነው። መግሉ ሲፈርጥ ፊቷ ቁስል በቁስል ሆነ። የፈረጠው ሲከስም የፊቷ ቆዳ ጠቁሮ ከሰል መሰለ። በጠቆረው ቆዳዋ ላይ ደግሞ ቀያይ ሽፍታዎች እጅብ ብለው ወጡ። አበቃቀሉ ግራ የሚያጋባ ጸጉርም በጉንጯ ላይ ታየ። ከዕለት ወደ ዕለት እየተበላሸ የመጣውን ፊቷን የተመለከቱ ሴት ተማሪዎች ዳልማላር የተሰኘውን ቅባት እንድትቀባ ነገሯት። የፊት ቆዳ ሲበላሽ በሐኪሞች የሚታዘዝ ነው። በተነገራት መሰረት ገዝታ ስትጠቀም እንደተባለው ሽፍታውን አጠፋላት። መጠቀሟን ቀጠለች። ፊቷም ቅባቱን ለመደው፣ ዋጋውን ደግሞ አልቻለችውም። የቤተሰቦቿ እገዛ ባይቋረጥም ይሉኝታ ይይዛት ጀመር። ላልጠቀማት ነገር እስካሁን ያባከነችው ብር ቆጫት። ወጪውም የማያዛልቅ ስለሆነባት ሽፍታው ሻል ሲልላት ሜካፕ መጠቀሟን አቆመች። ፊቷ መልሶ ከቀድሞ የበለጠ ቆሳሰለ። የፊቷ ቆዳ ስለሳሳ የፀሐይ ብርሃን የመከላከል አቅሙ ቀነሰ። በፀሐይ ሰዓት ደፍራ ከመኝታ ክፍሏ መውጣት ከበዳት። በጠናም ታመመች። በተፈጥሮ ያብረቀርቅ የነበረ ለምለም ፊቷ ወዙ ተሟጦ ጠፍቶ ደረቀ። የዩኒቨርሲቲው ክሊኒክ ወደ አለርት ሆስፒታል refer ጻፈላት። በሜካፕ የተበላሸውን የፊት ቆዳ በሕክምና ለመመለስ አስቸጋሪና ብዙ ጊዜ እንደሚወስድ ተነገራት። ማስታገሻ ቢሰጣትም አሳሳቢ የሆነው የፊቷ ህመም አልታገሳትም። ለአንዱ ሆስፒታል ደም፣ ለሌላው የፊቷን ቆዳ ናሙና በመስጠት ስትመረመር፣ የምርመራውን ውጤት ለመቀበል ስትመላለስ ትምህርቷን ትታ በየሆስፒታሉ መዞር ሆነ ስራዋ። እዩኝ እዩኝ ያለችውን ያህል የተማሪውን አይን ፈራች። ጥቂት ተማሪዎች ቢያዝኑላትም ብዙዎቹ ሰው በገዛ እጁ እንዲህ ይሆናል፣ ሲያጌጡ ይመላለጡ ማለት እንዲህ ነው እያሉ ተቿት። ኤፍራታ በዩኒቨርሲቲ ውስጥ ለምታደርገው እንቅስቃሴ ሁሉ መሳቀቅ ጀመረች። ለትምህርት በጋለ ስሜት ብትመጣም አሁን ደርሳ ወደ ክፍል ገብታ ለመማር አስጠላት። ተማሪዎች በሙሉ ስለሷ የሚያወሩ ይመስላታል። ለዚሁ ፍራቻ ከመኝታ ክፍሏ አትወጣም፣ ትደበቃለች፣ ትሸሸጋለች። ሁልጊዜ ፊቷ በመበላሸቱ ምክንያት ከሆስፒታል ሆስፒታል ስትዞር ውጤቷ አሽቆለቆለ። እንዲያም ሆኖ ፊቷ አልዳነም። የፀጉሯ መሸበትም እንዳለ ነው። የወጣት አሮጊት ሆናለች። የአንደኛና የሁለተኛ ዓመት ውጤቷ በአንድነት ሲደመር የሶስተኛ ዓመት ትምህርቷን የማያስቀጥላት ነው። ለተከታዩ ዓመት በዳግም ቅበላ ተመልሳ ለማሻሻል የሚያስችል ውጤትም የላትም። በ dismissal መባረሯ ተነገራት። መስራት እየቻለች ችሎቷን ሳትጠቀምበት እስከናካቴው ከዩኒቨርሲቲ ተባረረች። ኤፍራታ አሁን ቁጭ ብላ የምታለቅሰው ለብዙ ነገሮች መበላሸት ነው። ለፊቷ፣ ለፀጉሯ፣ ለትምህርቷ፣ በቤተሰቦቿ ላይ እንደ ተራራ ስለተቆለለው ብድር፣ ከዩኒቨርሲቲ ተባራ ወደ ደብረ ሲና ስትመለስ ስለሚወራባት ወሬ ስታስብ ደግሞ ሌላ ራስ ምታት ፈጠረባት። መባረሯን ያለም መጨረሻ አድርጋ ቆጠረችው። ሕሊናዋ ሌላ ዓለም እንዳለም አልነገራትም። በራሷ አዘነች፣ ተጸጸተችም። ወደ ቤተሰብ ላለመመለስና አይናቸውን ላለማየት አስባ ነበር። የፊቷ መበላሸት ሳያንስ በስህተቷ ላይ ሌላ ስህተት ለመደረብ አልፈለገችም። የምታደርገው ጠፋት። አንድ ነገር ግን ግድ ነው። በስሟ የተወሰደው ብድር ሳይመለስ ወደ ደብረ ሲና መመለስ። ሻንጣዋን ሸክፋ ተነሳች።